የእግዚአብሔር ቃል።
ማካፍላችሁ የመጽሐፍ ቅዱስ ሐሳብ አምልኮና ምስጋና በሚል ነው ማካፍላችሁ። አምልኮም ምስጋናም የተለያዩ ነገሮች ናቸው። ሁለቱም ለእግዚአብሔር የሚቀርቡ ናቸው። ነገር ግን አምልኮ ውስጥና ምስጋና ውስጥ የተወሰነ ልዩነቶች አሉ። እነሱም በተለያየ መንገድ ለመናገር እሞክራለሁኝ። እዚህ ጋር ግን የሚመለከው አምላክ ራሱ የሚናገረው ነገር አለ። ደግሜ ላንብብላችሁ። የምታመልኩት እግዚአብሔር አምላክ እናንተ የምትረዱት የምታግዙት፣ እኛ የለመድናቸው ብዙ ነገሮች አሉ። የሰውም ድርሻ አለ ብለን የምንለው ነገር አለ። የሰው ድርሻ በአምላክ በማዳን ውስጥ ምንም አይደለም። መጽሐፍ ቅዱስ ወደ እሱ የሚማልድ ወይንም የሚለምን እንዳለ እግዚአብሔር ወደ ምድር ተመለከተ ይልና አጣ ሰው የለም ብሎ ተደነቀ ይላል። ራሱ እግዚአብሔር ሰው ስለሌለ ምን አለ? ተደነቀና ተገረመ። ከዛ በኋላ ግን የገዛ ክንዱ መድኃኒትን አደረገለት ይላል። በእግዚአብሔር የማዳን ስራ ውስጥ እናንተም በመታደግ ስራ ውስጥ የሰው ድርሻ ምንም የለም። እርዱኝ እረዳችኋለሁ የሚለው ነገር እዚህ ጋር አይሰራም። እግዚአብሔር አትረዱትም ይረዳችኋል፣ አታግዙትም ያግዛችኋል፣ አታበረቱትም ያበረታችኋል። እስከ ሽበት እስከ ሽምግልና ምሸከም እኔ ነኝ ብሏልና እሱ ይሸከማችኋል። ሃሌሉያ። ስለዚህ የምታመልኩት እግዚአብሔር የተናገረውን ነገር አነብላችሁና ከዛ ስለ አምልኮ ትንሽ ነገር ነግራችኋል። ይህንን ያወራው እግዚአብሔር ነው። ቤል ምን አለ ይላል? ተዋረደ፣ ናባው ወይንም የማምለኪያ አጸዱ ደግሞ ተሰባበረ ብሎ ይናገራል። እግዚአብሔር ስሙ ይባረክ። ላንብበውና ትንሽ ልተርክላችሁ። ቤል ተዋረደ፣ ናባው ተሰባበረ፣ ጣዖቶቻቸው በእንስሳ እና በከብት ላይ ተጭነዋል። ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል። ተጎነበሱ፣ በአንድነትም ተዋረዱ። ሸክሙን ለማዳን አልቻሉም፣ ራሳቸው ግን ተማረኩ። እናንተ የያዕቆብ ቤት ሆይ፣ የእስራኤል ቤት ቅሬታ ሁሉ፣ ከሆድ ያነሳኋችሁ ከማኅፀንም የተሸከምኳችሁ ስሙኝ። እስከ ሽምግልና ድረስ እኔ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። እኔ ሰርቻለሁ፣ እኔ አነሳለሁ፣ እኔ እሸከማለሁ፣ እኔ አድናለሁ። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰልስ ዘንድ ከማን ጋር ታስተያዩኛላችሁ? ወርቁን ከኮረጆ የሚያፈሱ ብሩንም በሚዛን የሚመዝኑ እነሱ አንጥረኛውን ይቀጥራሉ፣ እርሱም አምላክ አድርጎ ይሰራላቸዋል። ለዚያም ይጎነበሱለታል፣ ይሰግዱለታልም። በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል። በዚያም ይቆማል፣ ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራውም አያድነውም ብሎ መጽሐፍ ቅዱሳችን ይናገራል። እኔ እግዚአብሔር በመጀመሪያ ነበርኩ ይላል። ከእግዚአብሔር ጋር የነበረ ማን አለ? ማን አለ ከእግዚአብሔር ጋር የነበረው? ከእግዚአብሔር ጋር ማንም አልነበረም። ሰው ከእግዚአብሔር ጋር አልነበረም። መላእክት ከእግዚአብሔር ጋር አልነበሩም። በዘላለም ውስጥ የእኛ እግዚአብሔር በማይደፈር ብርሃን ውስጥ ይኖር ነበር። ሃሌሉያ! በማይደፈር ብርሃን የሚኖር አምላክ አለ በሉ እስቲ። መጽሐፍ ሲናገር እግዚአብሔር በራልን እኛም ምን አልነው ይላል፣ አወቅነው ይላል። ስለዚህ እግዚአብሔር በበራልን መጠን የምናውቀው የምንረዳው ነው እንጂ እግዚአብሔር ራሱን ከሰወረ ማንም ሰው ሊያውቀው ማንም ሰው ሊረዳው አይችልም። ሃሌሉያ! ማንም ሰው የማያውቀው የማይረዳው ራሱን የሚገልጥ እግዚአብሔርን ታመልካላችሁ። ሃሌሉያ! ኢየሱስ ሲናገር እግዚአብሔርን ማንም ያየው የለም። ሃሌሉያ! እግዚአብሔርን አንድስ እንኳን ያየው የለም በሉ እስቲ። ከብዙ ዓመታት በኋላ ብዙዎች አይተነዋል። እግዚአብሔር ማለት ልብሱ መቅደስን ሞልቶ መላእክት በዙሪያው የሚያመልኩት ነው ብለው ከተነበዩ ካወሩ በኋላ የገዛ ልጁ መጣና እግዚአብሔርን ማንም አላየውም አለ። ማንም አላየውም በሉ እስቲ። በእቅፉ የነበረ ከእሱ ጋር የነበረ አምላክ የሆነ እሱ ተረከው ይላል። ሃሌሉያ! ማንም ሊተርከው አይችልም እግዚአብሔርን። እግዚአብሔርን የሚተርከው እግዚአብሔር የሆነ ብቻ ነው። ሃሌ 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 ሃሌሉያ! እግዚአብሔርን የሚተርከው በሉ እስቲ እግዚአብሔር የሆነ ብቻ ነው በሉ እስቲ። ሰው የሚናገረው በሉ እስቲ በተገለጠለት መጠን ነው በሉ እስቲ። Even አይደለም እግዚአብሔርን መላእክትን እንኳን ተርከን ተናግረን አንጨርሳቸውም። የሚገለጡት በእኛ ልክ በእኛ መጠን እስከመጡ ድረስ እናወራለን።
አምላካችን ደግሞ ከዛ በላይ የሆነ ማንነት አለው። ኢየሱስ ጌታ ነው። ስለዚህ መጽሐፉ ሲናገር እግዚአብሔርን አንድስ እንኳን ምን አላለውም ይላል፣ አላየውም። ይኸውላችሁ ብሉይ ኪዳን ሁሉ ጊዜ የሚጠናው በአዲስ ኪዳን ብርሃን ውስጥ ሆናችሁ ነው። ብሉይ ኪዳን ስትሆኑ፣ ብሉይ ኪዳን ላይ ሆናችሁ ስታዩት ያልተጨረሰ መጽሐፍ ነው፣ ያላለቀ ገና ነው፣ ጅምር ነው የሚሆነው። አዲስ ኪዳን ሆናችሁ ግን ወደኋላ ስትመለከቱ የተባሉ ነገሮች ሁሉ በደንብ ይገባችኋል። ሃሌሉያ። በአዲስ ኪዳን መነጽር ውስጥ ያህዌን ስናየው፣ ጀሆቫን ስንመለከተው የማይታወቅ ተገልጦ ያልተጨረሰ አምላክ ነው። ሃሌሉያ። ኢየሱስ ጌታ ነው። So መጽሐፉ ሲናገር ምን ይላል? እሱ ብቻ የማይሞት ነው ይላል። በማይደፈር ብርሃን ውስጥ ይኖራል። ማንም ሊቀርበው ምን አይልም ይላል። ምን ይላል? አዲስ ኪዳን እኮ ነው የሚያወራው ይሄን። ማንም ወደዛ ብርሃን ቀርቦ እግዚአብሔር የሚባለው አምላክ ይሄ ነውና ይሄ ነው ብሎ ሊጨርሰው ምን አይልም፣ አይችልም። ይሄ እግዚአብሔር መጣና በኢሳይያስ ዘመን ጣዖት በሞላበት ዘመን፣ ቤል የሚባለው አማልክት በጣም ጎልቶ በነበረበት ጊዜ፣ ጣዖቶች በተበራከቱበት ጊዜ መጣና ቤል ተዋረደ አለ። ሃሌሉያ! ኢየሱስ ጌታ ነው። አሁንም በምድራችን ላይ ያለው ቤል የተዋረደ ይሆን። ተዋረደ፣ ናባው ደግሞ ተሰባበረ ይልና ይህንን የተሰባበረውን ስባሪያቸውን በከብት ጭነው ሊያመልጡ ሞከሩ ይላል። አምላካቸው ናባው ሲሰበር ጊዜ በከብት ላይ ጭነውት ሊሮጡ ሞከሩ ይልና የተሸከሙት እንስሳቶች ደካሞች ናቸው ይላል። አልቻሉትም። ሸክም ነው ይሄ፣ የእኛ ግን የሚሸከም ነው። ሸክም ነው በሎ እስቲ። ላባቸው እየተንጠባጠቡ ነው የሚሸከሙት። ተሰባበረ። እንስሳቶች ሊሸከሙት ምን አላሉም ይላል፣ አልቻሉም ይልና እኔ እግዚአብሔር ግን አለ ከማፀን ሳልሰራ እኔ ነኝ የተሸከምኩ፣ ከማፀን ወጥተህ ደግሞ በእኔው ላይ ነው ያለኸው ይላል። ደግሞም በእኔ ላይ መሆን ብቻ አይደለም፣ እስከ ሽበት እስከ ሽምግልና የምሸከምን እግዚአብሔር ነኝ ይላል። ሃያያያያያ ሃሌሉያ! የኔ አምላክ በሉ እስቲ፣ እስከ ሽበት በሉ እስቲ፣ እስከ ሽምግልና በሉ እስቲ፣ ይሸከማል በሉ እስቲ። ይኸው ስታረጅ አያረጀ ከኔ ጋር እኩል መራመድ ስለማይችል ምን ይሻላል ትቼው ልሂድ አይልም እኮ። ሕፃን ሆነ ከማፀን ሳለ አውጥቶ ላዩ ላይ አስቀምጦሃል። ይሄዳል። ትገባለህ፣ እሱ ላይ ሆነ ትወጣለህ፣ እሱ ላይ ሆነ ትራመዳለህ፣ ትንቀሳቀሳለህ። ከዛ ደግሞ አርጅተህ ምርኩዝ ስትይዝ ደግሞ እኔ እግዚአብሔር አምላክ ምርኩዝ ነኝ ይልና ይሸከመሃል። አያያያያያያ ይህንን እናመልካለን። ሃሌሉያ! እስከ ሽበት ይሸከማል፣ እስከ ሽምግልና ደግሞ ይረዳል። በማን ነው የምታመሳስሉኝ እኔን አላቸው። ከማን ጋር ታስተያዩኛላችሁ? በመጀመሪያ እኔ ነበርኩኝ። በሌላ ስፍራ እንደውም እስኪ ከኔ ጋር የነበረ ካለ ጥሩት ይላል። እኔ ነበርኩኝ። በዛን ጊዜ ዓለማት ሳይፈጠሩ፣ መላእክት ካለመኖር ወደ መኖር ሳይመጡ በፊት ማን ነበረ ከኔ ጋር ብሎ ይጠይቃል። ማንም በሉ እስቲ፣ ማንም በሉ እስቲ። የእነሱ አማልክቶች ይልና ብራቸውን ለአንጥረኛ ይመዝናል ወስደው። አሁን ምሰራልኝ የኔ አምላክ እንደዚህ አይነት አድርገህ ትሰራዋለህ፣ ይህንን ብር መዝኜልሃለሁ ብለው ይከፍሉታል። አንጥረኛው ደግሞ በሚፈልጉት ቅርጽ ምን ይልላቸዋል አለ፣ ያወጣና ይሰጣቸዋል። ጳውሎስ ጀግናው ሰው አንድ ጊዜ ኤፌሶን ውስጥ ገባና ኤፌሶን ውስጥ ገብቶ እየሰበከ እያለ እቺ አርጤምስስ የምትባለው አማልክት በጣም የምትመለክበት ስፍራ ነው ቦታውና እነዚህ አማልክቶች አምላክ አይደሉም። አያያያ የሰው እጅ ስራ ናቸው። እንደውም አርዮስፋጎስ ላይ ሲያገኛቸው ምንድን ነው የሚላቸው? ፈላስፎች ናቸው፣ አዳዲስ ነገሮችን ከመስማት ወደ ኋላ የማይሉ ናቸው ይላቸዋል መጽሐፍ ቅዱስ። ለፍልስፍና አዳዲስ ነገር ለመስማት በተሰበሰቡበት በአርዮስፋጎስ ላይ ቆሞ አንድ ነገር ተናገረ። እናንተ እግዚአብሔር የቤሪያ ሰዎች እግዚአብሔር እንደምትፈሩ እመለከታለሁ እና እያለፍኩኝ እየሄድኩኝ እያለ ለማይታወቅ አምላክ የሚል አንድ ምስል አየሁ ይላቸዋል። አንድ ጣዖት ነው፣ የማይታወቅ አምላክ የሚል ጽሑፍ አለበት። ያንን አየና እንደው መጽሐፉ እኮ በጣም wise ነው ሰውየው፣ ጥበብ የተሞላ ስለሆነ ጥበብ ይሙላባችሁ። መጀመሪያ ሲያይ ጣዖት ሞልቶ አየና መንፈሱ ምን አለ ይላል፣ ተበሳጨበት ይላል እና ተናደደ። እነሱ ጋር ሲሄድ እነዚህ አምላክ አይደሉም ምናምን አይደለም ያላቸው፣ እያየው እየሄድኩኝ እያለ ለማይታወቅ አምላክ የሚል ምስል አየሁ። እናንተ ደግሞ አማልክትን እንደምትፈሩ አያችኋለሁ። ነገር ግን ስለዚህ ስለማይታወቀው አምላክ ልነግራችሁ እፈልጋለሁ አላቸው። አያያ የማይታወቀው የእኛ ነው በሉ እስቲ። ታይቶ የማይጨረሰው የእኛ ነው በሉ እስቲ። ልንገራችሁ አላቸውና አሁን የሰራችኋቸውን ጣዖቶች ሳያቸው አንዳንዶቹ በአዕዋፍ መልክ ናቸው፣ አንዳንዶቹ በሰው መልክ ናቸው፣ አንዳንዶቹ በባህር እንስሶች የተመሰሉ ናቸው። ይሄኛው ግን ሰማይን ሰርቷል አላቸው። ቀና ሲሉ ትልቅ ነው። ይሄኛው ግን ምድርን ሰርቷል አላቸው። አረረረ አሉና ሳይጨርሱ እኛ ራሳችን አላቸው ሕያዋን ሆነን በእሱ እንንቀሳቀሳለን አላቸው። ዣታካሺያ ሃሌሉያ። ወዲያውኑ ሀሳባቸውን shift አደረጉና ሲሄድ ሲል ይህንን ነገር በሚቀጥሉት ጊዜያቶች ልትነግረን ትችላለህን አሉት ይላል። ሃሌሉያ። ይሄ የማይታወቅ አምላክ ይገለጥላችሁ። አያያ ተገልጦልኛል በሉ እስቲ፣ በርቶልኛል በሉ እስቲ። እና እነዚህ ሰዎች ለአንጥረኛ ይመዝናሉ። ከመዘኑ በኋላ የአንጥረኛ አምላክ አድርጎ ይሰጣቸዋል፣ ይወስዱታል ይላል። እሱ ነው አረሳውም ማንነቴ በደም ዋጋ መገዛቴን ምንለው ዝም ብለን ተገዝተን ነው። አያያ ተዋጅቼ ነው፣ በርቶልኝ ነው፣ አውቄ ነው። ሃሌሉያ። እና ወደ ቤታቸው ይዘውት ምን ይላሉ አለ ይሄዳሉ ይልና በቤታቸው ያስቀምጡታል። አንዳች አይናገርም ይላል። ዝም እንዲህ ከሆነ የተሰራው እንዲህ ብሎ ነው፣ እንዲህ ብሎ ይቆማል። በቃ እና ትሰማኛለህ አንተ እኮ ምናምን ብለው ቢሰግዱም እሱ ምንም አይሰማም አይመልስም ይልና አይረዳም ይላል። እኔ አይደለም እኮ ቃሉ እኮ ነው የሚለው። አይረዳም በሉ። የሚረዳ እሱ አለ። የሚሸከም እሱ አለ። የሚያግዝ እሱ አለ። በድካማችሁ የማይሳለቅ እሱ አለ። ያበረታችኋል፣ ይረዳችኋል፣ ይሸከማችኋል። ለዛ ነው ከማን ጋር ታስተያዩኛላችሁ? በማንስ ትመስሉኛላችሁ? እሺ ምስል አምጡ፣ ግድ የለም ምስሉ ይምጣ ይምጣ ምስሉ ችግር የለም። ግን እኔን በማን ትመስሉኛላችሁ? እኔ መጀመሪያ ነበርኩ፣ መጨረሻም አለው፣ እሸከማለሁ። የምታመጡት ምስል ግን አይሸከማችሁም። ብታዩት ያያቸዋል። አብ ካልገለጠለት በስተቀር ወልድን የሚያውቀው አንድስ እንኳን ወልድ ካልገለጠለት በስተቀር አብን የሚያውቀው ማንም የለም ይላል። እግዚአብሔር መገለጥ ነው። አያያ መገለጥ ነው በሉ እስቲ። ስለዚህ አውቀነው እናመልከዋለን። ሳመልከው በውስጤ ምስል ይዤ አላመልከው፣ የሆነ የተቀረጸ ምስል ይዤ አላመልከው። ያመረመ ማንም ደጁ የሚገብትልኝ ብሎ በር እሱን እኮ አንዳንድ ሰው ቤት እኮ አይጠፋም እኮ። አዎ የተቀረጸ ምስል ይባላል። እሱ ምስል ደግሞ ሊረዳ ምን አይችልም። እኛ የምናመልከው በመንፈስ የተረዳ ነው አለ። አእምሯችን አይደለም፣ አይናችን አይደለም፣ ጆሮአችን አይደለም። መንፈሳችን ከሱ ስለተወለደ አንድ የምናውቀው አምላክ አለ። በማይደፈር ብርሃን ውስጥ ይኖራል። ሊቀ ካህናችን ደግሞ በቅድስተ ቅዱሳን አለ። ሃሌሉያ! እሱን አመልካለሁ በሉ እስቲ። ስለዚህ የምናመልከውን የተገለጠልንን ወደ ቤታችን የመጣውን እሱን አውቀን እናመልከዋለን። አምልኮ ማለት ምን ማለት ነው? እሱን ትንሽ ነገር ልንገራችሁ። አምልኮ definition ኑ በጣም ብዙ ነው። በጣም በቃ በተለያየ መንገድ በዝማሬ እናመልካለን፣ በመስጠት እናመልካለን፣ ለሰዎች በጎ ነገር በማድረግ እናመልካለን። በተለያየ መንገድ ይመለካል። አምልኮ ማለት እግዚአብሔር ከፈጠረው ፍጥረት ሁሉ የሚጠብቀው የፍጥረት ግዴታ ነው። ግዴታ ነው። ከተፈጠራችሁ ፈጣሪ አለ ማለት ነው። አይደለም እንዴ? የተፈጠረው ፍጥረት ለመጣለት ዓላማ እግዚአብሔርን ማምለክ ይጠበቅበታል። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን በራእይ መጽሐፍ ላይ ሲናገር እግዚአብሔርን የሚያመልኩ አየሁኝ ይልና በላይ በሰማይ ነበሩ ብሎ፣ በታች በምድር ነበሩ ብሎ፣ በባህርም ውስጥ እግዚአብሔር ሲመለክ ሰማሁ ይላል። ፍጥረት ሁሉ እግዚአብሔርን ያመልከዋል። ፍጥረት እግዚአብሔርን ያመልከዋል በሉ እስቲ። ይኸውላችሁ ኢየሱስ መጽሐፍ ቅዱሳችን ሲናገር ወደ መጨረሻው አካባቢ ላይ የሆሳዕና ጊዜ ላይ ኢየሱስ በአህያ ውርንጭላ ላይ ተቀምጦ፣ ይሄ በትንቢት የተነገረለት ነገር ነው። በአህያ ውርንጭላ ተቀምጦ ይመጣል የሚለው ቃል ይፈጸም ዘንድ ተቀምጦ እየመጣ እያለ መጡና ለማስቆም ሞከሩ። ዝም አስብላቸው፣ ይህ አምልኮ መቋረጥ አለበት ብለው ተናገሩ ማለት ነው። ኢየሱስ እንደዚህ አለ፣ እነዚህን ዝም ባስብላቸው አምልኮ ቢቋረጥ ድንጋዮች አፍ አውጥተው ይዘምራሉ አለ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የፍጥረት ምንድን ነው? አምልኮ ግዴታ ነው። ሰው ይግባውም አይግባውም እግዚአብሔር ሊያመልከው ምን ይላል? ይገባዋል። አደለም ሰው፣ ወንዙ፣ ሸንተረሩ፣ አዕዋፉ፣ አሳው፣ እያንዳንዱ ነገር ወደዚህ ዓለም ላመጣው ለእግዚአብሔር ክብርን ሊሰጥ ይገባዋል። ሃሌሉያ! ስለዚህ አምልኮ የሚባለው ነገር ግዴታ ነው። አምልኮ ግዴታ ነው በሉ እስቲ። ሃሌሉያ! እግዚአብሔር ስሙ ይባረክ። ሁለተኛው ጳውሎስ እንደሚናገረው ሁለተኛው አምልኮ በንጹህ ሕሊና የሚደረግ ለእግዚአብሔር የሚቀርብ መስዋዕት ነው። መስዋዕት ነው በሉ እስቲ። ይኸውላችሁ በብሉይ ኪዳን ጊዜ በሚታይ መንገድ እግዚአብሔርን ለማምለክ የሚመጡ ሰዎች በጊዜው ይመጣሉ። ሰብል ከሰብል ስንዴ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ብቻ ይዘው ይመጣሉ፣ እግዚአብሔርን ያመልኩታል። በብሉይ ኪዳን ዘመን ያ ነው የሚደረገው። በተለያየ መንገድ ነዷቸውን ይዘው በእግዚአብሔር ፊት ይወዘውዛሉ። እንስሳዎቻቸውን አቅርበው ይወዘውዛሉ። በሚታይ መንገድ መስዋዕት እያቀረቡ አምልኮ ያካሂዳሉ። በአዲስ ኪዳን ግን አምልኮ የሚካሄደው በመንፈስ ነው። ሃሌሉያ! እኛ መረዳት ያለብን መስዋዕት እየሰዋው ነው። አምልኮ መስዋዕት ነው በሉ እስቲ። ሲሰዋ በንጹህ ሕሊና ጳውሎስ የሚናገረው ምንድን ነው? ልክ እንደ አባቶቼ አድርጌ በንጹህ ሕሊናዬ የማመልከው እግዚአብሔርን አመሰግነዋለሁ ይላል። እንደ አባቶቼ አድርጌ በንጹህ ሕሊናዬ ምን ምለው የማመልከው እግዚአብሔር። ሰው እግዚአብሔር በንጹህ ሕሊና የሚመለክ አምላክ ነው። ወይንም ለእግዚአብሔር በንጹህ ሕሊና መስዋዕት ምን ይልለታል? ይቀርብለታል። ሃሌሉያ! ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሕሊናችሁ ያደፈ ሰዓት ወዲያውኑ ቶሎ ሕሊናን በሚያነጻው በክርስቶስ ኢየሱስ ደም አምልኳችሁ እንዳይቋረጥ፣ አምልኳችሁ እንዳይበላሽባችሁ በኢየሱስ ደም ሕሊናችሁን መርጨት ያስፈልጋል። መጽሐፍ ቅዱስ ሲናገር የበጎችና የጠቦቶች ደም ከሕሊና ዕዳ ነፃ ሊያወጣ ምን አይልም ይላል፣ አይችልም። መስዋዕት የሚያቀርበውን ሰውዬ ራሱ አሁን ሊሰዋ መጥቷል እኮ፣ መስዋዕት ሊያቀርብ መጥቷል እኮ። በሕሊናው ግን ውስጥ ኩነኔ አለ። የኢየሱስ ክርስቶስ ደም ግን፣ ሃሌሉያ፣ የኢየሱስ ደም በሉ እስቲ፣ እግዚአብሔርን ታመልኩት ዘንድ ከኩነኔ ሕሊና ነፃ ያወጣችኋል። ስለዚህ በንጹህ ሕሊና የሚመለክ ነው የአዲስ ኪዳኑ። ሃሌሉያ፣ ኢየሱስ ጌታ ነው። ለዛ ነው ጌታ ኢየሱስ ክርስቶስ መጣና የእኛ አባቶች አምልኮ የሚያካሂዱት አለችው ሳማራዊቷ ሴት አለ። አምልኮ የሚያካሂዱት በዚህ ተራራ ወይንም ገሪዛን ላይ ነው የሚያካሂዱት። የእናንተ አባቶች ደግሞ አምልኮ ሊካሄድ የሚገባው በኢየሩሳሌም ነው ይላሉ አለ። ኢየሱስ እናንተ ለማታውቁት ምን ትላላችሁ አለ፣ ሰግዳላችሁ። እኛ ግን መዳን ከአይሁድ ስለሆነ ለምናውቀው እንሰግዳለን አለና እመኚኝ አላት። ለአብ በዚህም ተራራ በኢየሩሳሌምም የማይሰገድበት ጊዜ ይመጣል። አምልኮ በመንፈስ የሚሆንበት ጊዜ። ሃሌሉያ! እግዚአብሔር መንፈስ ነው። የሚሰግዱለትም ወይንም የሚያመልኩትም በእውነትና በመንፈስ ሊያመልኩት ምን ይላል አለ፣ ይገባቸዋል። ስለዚህ በንጹህ ሕሊና ለእግዚአብሔር የሚቀርብ መስዋዕት ነው። የመስዋዕት ሰዓት ላይ አንዳንድ ሰው አሁን አምልኮ ስናመልክ ማለት ጥሩ ነው የሚንቀሳቀሱት ነገር ብሎ እንዲህ እንዲህ ይላል። መስዋዕት ሰዓት ላይ፣ የመስዋዕት ሰዓት ላይ መስዋዕት ሲቀርብ እኮ መስዋዕቱን የሚያሸት እኮ ይመጣል። ታምናለህ ይሄንን እንዴ? ይኸው ኖህ ከመርከብ ሲተርፍ ከመልካም ከመልካሞቹ ወይንም ከንጹህ ከንጹህ ለእግዚአብሔር መስዋዕትን ምን አለ ይላል። እግዚአብሔርም የመስዋዕቱን ሽታ ምን አለ ይላል? አሸተተና ማለ ይላል። ከእንግዲህ በኋላ የሰው ልጅ በውሃ አላጠፋውም አለ። እግዚአብሔርን የሚያስምል መስዋዕት እያቀረብን አንዳንድ ሰው ጥሩ ነው እንደዚህ ማለታቸው፣ ግን እንዲህ እንዲህ ባይሉ ወይ እንደዚህ እንደዚህ ባይሉ ምናምን ይላል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ማለት ምን ማለት ነው? በነፍሱ እግዚአብሔርን ያመልካል፣ አጥንቱ ደግሞ ይገለባበጣል ወይ የሆነ ነገር ያደርጋል። በኢየሱስ ስም ይሄ ይግባባችሁ። ማን ሰራኝና ነው? የሰራኝ እሱ ነው ሰሪዬ። እኔ ሸክላ ነኝ። ሸክላ ይወዛወዝልሃል። ሃሌሉያ። አንዳንድ ሰው አምልኮ ስለሚቀምስ እኮ ነው። አምልኮ ይጣፍጣል አይጣፍጥም ይላል አንዳንድ ሰው። አምልኮ የሚቀምስ እሱ ብቻ ነው። ሃሌሉያ! ኢየሱስ ጌታ ነው። አምልኮዬን ያሸተዋል በሉ እስቲ። ኃይሉ ተአምራትን ያደርግላቸዋል። በሮች በፊታችሁ ይከፈታሉ። የአምላኬ የእግዚአብሔር የጸጋው ጉልበት በጌታ በኢየሱስ ስም በሕይወታችሁ ላይ የተለቀቀ ይሆን። በናዝሬቱ ጌታ በኢየሱስ ስም የተለቀቀ ይሆን። የጸጋው ኃይል በሮችን ይክፈትላችሁ። በስውር ያለው ሀብት ይገለጥላችሁ። በሮች በፊታችሁ የተከፈቱ ይሁኑ። የእግዚአብሔር የጸጋው ጉልበት ተአምራትን ያድርግ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ደም እሳት ሻላሃታ ካሽ ካላሃታ ሲያ ወደዚህ ና ና ና ነይ። በጌታ በኢየሱስ ስም ስልጣን ማንኛውም የጨለማ ስራ ከህይወቷ ላይ የተሰበረ ይሁን። በኢየሱስ ስም የርኩሰት ኃይል፣ የጨለማ ጉልበት በልጁ በጌታ በኢየሱስ ስም ከህይወቷ ላይ ይሰበር። መንገዷን የዘጋ ኃይል ሁሉ የተመታ ይሁን በኢየሱስ ስም። እናቴ ጸልይልሻለሁ። መንገድሽን አስተካኪ። እሺ፣ አንቺ ራስሽ መጀመሪያ መንገድሽን አስተካኪ። እግዚአብሔር ይባርክሻል። እሺ፣ እግዚአብሔር መንገድሽን አይቷል እና አንቺ ራስሽ ከእግዚአብሔር ዘንድ የቀናውን መንገድ ፈልጊ። ከጌታ ጋር ያለሽን ግንኙነት አስተካኪ። እግዚአብሔር በሮችን በፊትሽ ይከፍተዋል። እግዚአብሔር ፈጽሜ ህይወቷን እባርካለሁኝ ይላል። ምሕረቱ የእግዚአብሔር ምሕረት በህይወትሽ ላይ የበዛ ነው። በናዝሬቱ ጌታ በኢየሱስ ስም ቀንበር ከላይሽ ላይ ይሰበር። እስራት አንቺ ራስሽ አሁን ከዚህ ከወጣሽ ለምሳሌ አሁን መንፈሳዊ ነገር ላይ ነው ያለሽው አይደል? ከመንፈሳዊ ውጭ ስትሆኚ ደግሞ ሌላ አይነት character ታሳያለሽ እና አንቺ ራስሽ እኔ ለምንድን ነው እንደዚህ የምሆነው ብለሽ ጥያቄ ይፈጠርብሻል ህይወትሽ ውስጥ። እውነት ነው አይደል? ለምንድን ነው እንደዚህ አይነት ጥያቄ ማለት እንደዚህ አይነት ነገር የማደርገው፣ ለምንድን ነው እንደዚህ አይነት ነገር የምሆነው ብለሽ ጥያቄ ይፈጠርብሻል። ጠላት ደግሞ ሆን ብሎ ህይወትሽን የሚያሰናክሉ ሰዎችን ወደ ህይወትሽ ይልካል። እነዛ ሰዎች መጥተው contact ከአንቺ ጋር ግንኙነት ካደረጉ በኋላ ልብሽ ጨርሶ ከእግዚአብሔር ስፍራ ይወጣል፣ ከእግዚአብሔር መንገድ ይወጣል። ይሄ ደግሞ ቤትሽ ስትሆኚ ታዝኛለሽ። እንደገና ደግሞ ወደ ውጭ ስትወጪና ከሰዎች ጋር ስትገናኝ ደግሞ ትለወጫለሽ። ግንኙነትሽ ሁሉ ወደ መጥፎና ወደ ሞት መንገድ የሚወስድ የጠላት አሰራር አለ ከህይወትሽ ላይ። ይህንን እግዚአብሔር ከህይወትሽ ላይ ሊሰብር ፈልጓል። የተሰበረ ይሆን። የእግዚአብሔር ምሕረት ይረዳሻል። ይኸውልሽ አሁን የምነግርሽ ነገር ላንቺ ግልጽ ነው አይደለም? ግልጽ ነው አይደለም? ገብቶሻል። በቃ ከገባሽ እግዚአብሔር ፈቶሻል። ከእግዚአብሔር ጋር ያለሽን ግንኙነት አስተካኪ። የስራ በሮችን ይከፍትልሻል። እግዚአብሔር ያሳርፍሻል። በኢየሱስ ደም፣ በልጁ በጌታ በኢየሱስ ስም ነገራችሁ ሁሉ የተለቀቀ እንዲሆን እጸልያለሁ። የተከፈተ እንዲሆን እጸልያለሁ። በሮች ይከፈቱላችሁ። አዲስ ነገር ይሆንላችሁ በኢየሱስ ስም። አኮንዳ ባያስ አንተን ራስን ግራ የሚያጋባ ነገር ነው አንዳንዱ ነገርና እንዴት ነው የኔ ነገር? የሆነ ብርሃን የወጣ ይመስላል፣ መልሶ ግን ይሄ ብርሃን ይጨልማል። ልክ እንደዛ አይነት ነው ማየው። ይጠልቃል፣ ልክ ሊወጣ ያለ ብርሃን ይመስላል። እንደገና ደግሞ ያው ሊወጣ ያለው ደግሞ መልሶ ደግሞ ሊገባ እንዳለ አይነት ብርሃን ይሆናል። እና እግዚአብሔር ሆይ ምንድን ነው? የሆነ ተስፋ ነገር ይመጣል፣ መልሶ ደግሞ ይጨልማል፣ የሚጨልም ነገር ይታያል። እና እግዚአብሔር ሆይ ምንድን ነው? በአንተ ውስጥ አሁን ጥያቄ ተፈጥሯል። በራስህ ውስጥ ጥያቄ ተፈጥሯል። እግዚአብሔር አምላክ ግን አዲስ ነገር አደርጋለሁ፣ የማይቆም ነገር አደርጋለሁ ይላል። በጌታ በኢየሱስ ክርስቶስ ስም እጸልያለሁኝና ወደማያቋርጥ የእግዚአብሔር በረከት ውስጥ ግባ። አዲስ በር ይከፈትልሃል። እግዚአብሔር አምላክ አስፍቶና ጥልቅ ያለ ውስጥ ነገር ስትገባ ያለ አስፍቶና ጠልቀ ስትገባበት እመለከታለሁ። እግዚአብሔር አምላክ ወደማይቋረጥ፣ ወደማይቋረጥ፣ ወደማይጨረስ በረከት ውስጥ አስገባሃለሁ። ከአንተ ያለፈን ነገር በህይወት ላይ አሸክምሃለሁ ይላል። በህይወት ላይ እግዚአብሔር ከአንተ ያለፈን ነገር ልክ ሰው ልክ አሁን ግመልን እንደዚህ አንበርክኮ ይጭነዋል አይደለ? ልክ እንደዛ እግዚአብሔር አምላክ ሲጭን አያለሁ፣ ሲያሸክም አያለሁ። እግዚአብሔር ከአንተ ባለፈ ነገር ባርካለሁ አለ። በኢየሱስም በሮች ይከፈቱ። በኢየሱስም በሮቻችሁ ይከፈቱ፣ ይከፈቱላችሁ፣ ይከፈቱላችሁ፣ ይከፈቱላችሁ በናዝሬቱ ጌታ በኢየሱስ ስም። አዲስ ነገር ጀምሩ በኢየሱስ ስም። እግዚአብሔር አዲስን ነገር አደርጋለሁ ይላል። በጌታ በኢየሱስም አዲስ ነገር ይሆንላችሁ። እናንተ ከምትጠብቁት መንገድ ሌላ፣ እግዚአብሔር ሕዝቤን በሌላ መንገድ እገናኘዋለሁ ይላል። በኢየሱስ ስም አምላክ ይገናኛቸዋልና መነሳት ይሆንላችሁ።
እኔ ስሜ ግዛቸው ይባላለሁ። የእግዚአብሔር ከዋክብት ቤተክርስቲያን በተለያዩ ዘርፎች አገልግላለሁ። መጀመሪያ በክፍለ ሀገር ነው፣ እሱ ከታችኛው ቤት እያለን የሆነ ክፍለ ሀገር ከተማ ላይ መሬት ነበረኝና ገዝቼ ነበር። በገዛው ሰዓት ሰውየው በወቅቱ በተወሰነ ብር ነው ገዛሁት። በአመቱ ግን ሰፈሩ ሲያድግና ሲሞቀው ቃሉን ቀየረና መሬቱን ለሌላ ሰው ሸጠው። ከዛ እኔ እዚሁ ነው ያለሁት። ብዙ ታገል፣ ብዙ ተከራከርኩ። በሽምግልናም በተለያዩ መንገዶች ስንሄድ ከዛ እዚህ ሲመጣ ግን ይሄ የእግዚአብሔር ሰው ሁሌ ይጸልይልኛል። በዛ ሰዓት በጣም confidence ሆኛለሁ። ውስጤ በጣም ረብሾኝ ነበረና የቅዱሳን ርስት እዚያ አይበዘብዝም ይሉኝ ነበር፣ ግን ርስት በእጅ ነው ይሉኛል። ከዛ በቀጠሮ ሲሄድ ሰውየው ሆኖ የሚያሳየው physical ና ሆኖ የሚጠብቀው ነገሮች በጣም የተለያዩ ናቸው። እና በጣም በቃ ከዚህ አምኜ ልክ ነው ብዬ ተቀብዬ ሄዳለሁ። እዛ ጋር ግን ስደርስ የተለያዩ ምክንያቶች መጨረሻ ላይ እንደውም ወደ ሌላ መንገድ ሁላ እንድንሄድ አደረገውና ጠፋ። በቃ ስልኩን አጥፍቶ የሚኖር ወደ ዝዋይ አካባቢ ነው። ከዛ ጠፋና 2 ወር ነው 3 ወር ሙሉ ቤት ቁጭ አልኩት። በህግም ስጠሩ አልመጣለም። በቃ ተስፋ ቆርጬ ሲቀመጥ እግዚአብሔር የተናገረው ቃል ምንጊዜም የፈለጋ ይሁን የተናገራችሁትን ቃል መፈጸሙ አይቀርም። ከህዳር ጀምሬ እስከ መጋቢት ነበረ እኔ ከሰውየው ጋር እንትን ስለነበርኩ ማለት ነው። ግንቦት ሰኔ መጨረሻ ላይ እኔ ምንም ትዝም አላለኝም። እዛ G7 ነበር ወደ የሆነ ስራ ቦታ እየሄድኩ ራሱ ደወለልኝና ናና መሬቴን ነገ እኔም ወደ ክፍለ ሀገር ስለሚሄድ ናና መሬትን እሰጣለሁ አለኝ። አላመንኩም በጭራሽ። ከዛ በኋላ እዚህ ግን እግዚአብሔር ሰዎች ሁሌ ይጸልዩልኛል፣ ሁሌ ይናገራሉ። አሁን ከዛ በኋላ ሄድኩት። ከመጀመሪያ ከገዛሁበት ቦታ የተሻለ ቦታ ነው ተሰጠኝ ያኔ ማለት ነው።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። አድራሻችን አዲስ አበባ የካ አባዶ ገደራጎል አካዳሚ ፊት ለፊት። የእግዚአብሔር ከዋክብት ቤተ ክርስቲያን